ሰላም ጤና ይስጥልኝ ተመልካቾች፣ እንደምንሰነበታችሁ። ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ ጤናማ ከአትክልት ጋር የተዘጋጀ ፓስታ በቤቴ እንዴት እንደምሰራ ሰርቼ ላሳያችሁ መጥቻለሁ። ይኸው እንደምታዩት ለአይን ያምራል፣ ለጤናም ጥሩ ነው። ከአትክልት ጋር የሚሰሩ ነገሮች እንግዲህ እንዴት እንደሰራሁት ወደ አሰራሩ እንሄዳለን። እዚህ ላይ የሚያስፈልጉኝን ነገሮች ከታትፌ አጥቤ ከትፌ አቀራርቤያለሁ። ካሮት፣ celery፣ fresh ቲማቲም፣ ዝኩኒ፣ ሁለት አይነት ጥቅል ጎመን፣ ቀይ ሽንኩርት እዚህ ድስቴ ላይ አድርጌያለሁ። ያው ፓስታም እዚህ አቅርቤያለሁ። እያንዳንዱን አጥቤ ከትፌ አዘጋጅቼ ያቀረብኩት፣ የሚከተፈውን ከትፌ የሚፈቀፈቀውን በመፈቅፈቂያ በካሮት መፈቅፈቂያ ነው የተጠቀምኩት። ለምሳሌ ለካሮቱ ያው ለእናንተ አዲስ ነገር ስላልሆነ ድግግሞሽ እንዳይሆን እንዳይረዝምባችሁ በማለት ነው አዘጋጅቼ ወደዚህ ያመጣሁት። ሽንኩርቱን እንደዚህ አቁላለዋለሁ። በደንብ ሽንኩርቴ ከተቁላላ በኋላ እያንዳንዱን ተራ በተራ እየጨመርኩ አሳያችኋለሁ። ዘይት ነው እያደረግኩ ያለሁት። ሽንኩርቱ ስለተቁላላ ዘይት የሚያስፈልገኝን ያክል፣ ያው መጠኑን እንደ ቤተሰባችን እንደ ተመጋቢው ነው። አንድ አዘጋጅተን ለ3 ቀን ለ4 ቀን መጠቀም እስከ ሳምንት ድረስ ምንም አይሆንም። ዋናው ሲሰራ ውሃ እንዳይኖረው ማድረግ ነው። ውሃውን እስከሚጨርስ ድረስ አትክልቶቹ ውሃቸውን እስከሚጨርሱ ጥብስ ማድረግ ነው። ነጭ ሽንኩርት ነው ደቆ የተፈጨ ነጭ ሽንኩርት ነው የጨመርኩት። ይሄንም ጨምሬ እንግዲህ በደንብ ከተቁላላ በኋላ ቶሎ ቶሎ ነው የምጨማምራቸው። አትክልቱ ብዙ ሙትት ብሎ መብሰል የለበትም። Celery ነው የሚያስፈልገኝን ያክል celery ነው ያደረኩት። ይህንም እንደዚህ ትንሽ ጠበስ ጠበስ ካረኩ በኋላ የሚቀጥለውን እጨምራለሁ ማለት ነው። ያው እናንተ አትክልቶቹን በዚህ ብቻ የተገደበ አይደለም፣ የምትፈልጉትን መጨመር ትችላላችሁ። ብሮኮሊን ብታደርጉበት ቆንጆ ነው። እኔ ለጊዜው ስላላዘጋጀው አላደረኩበትም። ነገር ግን እንዲሁ ሲኖረኝ ቤት ስሰራ አደርግበታለሁ። ቲማቲሙን ላደርገው ነው። ይህም fresh ቲማቲም ነው። ከዚህ ውጭ ሌላ ቲማቲም የታሸገውን ቲማቲም አልተጠቀምኩም። ይሄ ይበቃኛል። እነዚህ ትንሽ እስከሚበስሉ ድረስ አቆየዋለሁ ማለት ነው። ያው እንዳልኳችሁ እናንተ መጨመር የምትፈልጉትን መጨመር ትችላላችሁ። እኔ በቤቴ እንግዲህ የማዘጋጀውን ከቤቴ በቅርብ ያገኘሁትን አትክልቶች ተጠቅሜ እንዴት እንደማዘጋጅ ነው ላሳያችሁ የፈለግኩት። በዚህ መልኩ የጨማመርኳቸው ነገሮች እንደዚህ በስለዋል። እንደምታዩት በደንብ ተዋህደው በስለዋል። አሁን ጥቅል ጎመኑን ጨምራለሁ ማለት ነው። ጥቅል ጎመኑ ሁለት አይነት ጥቅል ጎመን ነው። ይሄኛው ነጩና purple ኡ ማለት ነው። ወይነ ጠጅ ነገር color ያለው አንዱን መጠቀም ትችላላችሁ ካላገኛችሁ። እኔ ለአይኔም ሳየው እንደዚህ ይሄኛው ሲቀላቀልበት በጣም ያምራል። አንዱን መጠቀም ትችላላችሁ፣ ወይ ነጩን ወይ ያኛውን ማለት ነው። በቅርብ ያገኛችሁትን መጠቀም ትችላላችሁ። ሁለቱንም ብታደርጉት ያምራል። ያው ጤናማ ነው። አትክልቶች ለጤና ይመከራሉ። ጤናማ ምግቦች ናቸው። እርድ አደርግበታለሁ፣ ትንሽ እርድ አደርግበታለሁ። እርዱን እኔ ይሄኛውን ጎመኑን ከጨመርኩ በኋላ ነው ያደረኩት። እናንተ ግን ቀድማችሁ ቁሌቱ ሽንኩርቱ ላይ ብታደርጉት ጥሩ ነው። ያው እንዲህም ቢሆን ይዋሃዳል። ነገር ግን ሽንኩርቱና celery ው ቲማቲሙ መጀመሪያ ጎመኑን ከመጨመሪያ ጥቅል ጎመኑን ከመጨመሪያ በፊት ያለው ቁሌት ላይ ብታደርጉት ጥሩ ነው። ያው እየበሰለ ነው እንግዲህ ይሄኛው ሲበስል ዝኩኒው ብዙ መብሰል አይፈልግም፣ ቶሎ ነው የሚበስለው። ስለዚህ እሱን መጨረሻ ላይ ይሄኛውን በደንብ ካበሰልኩ በኋላ ካሮቱን አልጨመርኩም፣ ካሮቱን እጨምረዋለሁ። ከዛ በኋላ ዝኩኒውን ወደ መጨረሻ ነው የምጨምረው። የጥቅል ጎመኑና የካሮቱ ጊዜ ብዙ የተራራቀ አይደለም፣ ግን ትንሽ ጥቅል ጎመኑ በሰል እስከሚል አቆይቼዋለሁ። ካሮቱም እንደምታዩ ደቀቅ ብሎ የተፈቀፈቀ ስለሆነ ሙትት እንዳይልብን ጥቅል ጎመኑ ትንሽ በሰል ካለ በኋላ ካሮቱን ጨምሬዋለሁ ማለት ነው። ከትፋችሁን ማድረግ ትችላላችሁ። እንደዚህ በካሮት መፈቅፈቂያው ፈቅፍቆም እንደዚህ ማዘጋጀት ይቻላል። ጥቅል ጎመኑን በእጄ ነው የከተፍኩት። ያው ጤናማ ናቸው። ለጤና እንደዚህ አንዳንዴ ሁል ጊዜ በሶስ በቀይ ሶስ በስጋ ከምንሰራ ጾም ሲሆን ለጾም ጊዜ እንደዚህ ለመኮረኒም ለፓስታ ማባያ እንዲሁ ራሱ ይሄን እንደዚህ ሰርተን ስንመገበው በጣም ነው የሚጥመው፣ ቆንጆ ነው። በዳቦ፣ በእንጀራ፣ በቂጣ ስንበላው ጤናማ ነው፣ ቆንጆ ነው። የፓስታውን ውሃ እዚህ ላይ ጥጃለሁ። ትንሽ ጨው አደርግበታለሁ። ሲፈላ ነው ፓስታውን የማስገባው። ይሄኛው እየደረሰ ነው። ከዚህ በኋላ ዝኩኒውን ነው የምጨምረው። ዝኩኒው እንደነገርኳችሁ ወደ መጨረሻ ነው የምጨምረው። ይሄን ሰንጠቅ ሰንጠቅ አድርጌ ነው የከተፍኩት። ዳጣ ትንሽ ዳጣ አድርጌበታለሁ። ያው ቪዲዮ ስላልገባልኝ ነው። ዳጣ አዘገጃጀቱን ቪዲዮ አለኝ። ይሄኛው ዝኩኒውን በመፈቅፈቂያ የፈቀፈቅኩት ነው። ደቀቅ ያለ ነው። ብዙ ደቀቅ ስላልብኝ ያኛውን ሰንጠቅ ሰንጠቅ አድርጌ አድርጌበታለሁ። ያው ብዙ አላበስለውም። ከዚህ በኋላ እሳቱን አጠፋዋለሁ። ምክንያቱም ቶሎ ነው የሚበስለው። በዚሁ ምንም ውሃ የለውም፣ እንደምታዩት ምንም ውሃ የለውም። እሳቱን ኃይሉን ጨመር አድርገን ስንጠብሰው አትክልቱን በጣም ሳይጠበስ፣ በጣም ሳይሞት፣ የያዘውን ጥቅም ሳናጣ፣ ውሃ ደግሞ እንዳያመነጭብን የእሳቱን ኃይል ጨመር አድርገን ኃይለኛ እሳት ባለው በሱ ማብሰል ይኖርብናል። ቀስ ብለን ካበሰልነው አትክልቱም እየሞተ ይሄዳል። የምናገኘውን ጥቅም አናገኝም። እንደገና ደግሞ ውሃ እያመጣብን ነው የሚሄደው። እያንዳንዱ ስትጨምሩ እሳቱን ጨመር ማድረግ ነው። ጨው ነው ያደረኩት። ያው ጨው እንደተመጋቢው መጨረሻ ላይ ጨው አስተካክያለሁ። ከዚህ በኋላ ፓስታውን አብስዬ ከፓስታው ጋር አዋህደዋለሁ ማለት ነው። እንደምታዩ ያምራል፣ ለአይን ያምራል። አትክልቱ በዛ ሲል ደግሞ ቆንጆ ነው። እንደዚህ ስራ ለሚሰራ ሰው፣ ቋጥሮ ለመሄድ፣ ምሳ ለምሳ ቋጥሮ ለመሄድ፣ ለዚህ ለዚህ ለልጆች ለአዋቂ ቆንጆ ነው። ቆንጆ አማራጭ ነው። ሞክሩት፣ ትወዱታላችሁ። ይሄኛውን እንግዲህ ጨርሻለሁ። አሁን ፓስታውን ጨምረዋለሁ። ውሃው ስለፈላልኝ ፓስታውን እንደ ፍላጎታችሁ እኔ ሁለት ቦታ ሰብሬ ነው ያደረኩት። ነገር ግን ሳትሰብሩ ማድረግ ትችላላችሁ። ሶስት ቦታም እንዲሁ መስበር ይቻላል። እንደፈለጋችሁ እናንተ እንደምትፈልጉት መጠን ማድረግ ትችላላችሁ። እኔ ሁለት ቦታ ነው የሰበርኩት። በዚህ መልኩ አበስላለሁ። ከበሰለ በኋላ ስቀላቅለው እንገናኛለን ማለት ነው። ለቻናሌ አዲስ የሆናችሁ፣ ዛሬ ገና ወደ ቻናሌ ብቅ ያላችሁ subscribe እያደረጋችሁ የኢትዮላል ቤተሰብ ሆኑ። ስራዎችን ለምታዩልኝ like፣ comment፣ share እያደረጋችሁ ለምታበረታቱ ተመልካቾች፣ YouTuber ጓደኞቼ ከልብ አመሰግናለሁ። ያው ይሄኛው እንግዲህ አትክልቱ እንደዚህ ደርሷል። ፓስታውን አምጥቼ ቀላቅለዋለሁ ማለት ነው። ማጥለያ ላይ አድርጌዋለሁ። ውሃው በደንብ እስከሚንጠፈጠፍ ድረስ ማጥለያ ላይ አድርጌዋለሁ። በደንብ እንዲንጠፈጠፍልን ያው የምንጠቀመውን ተጠቅመን ውሃው እንዲወጣ ማድረግ ይኖርብናል። ምክንያቱም ውሃ ካለው እንደነገርኳችሁ እንኳን ለሳምንት ለ3 ለ4 ቀንም ሊበላሽ ይችላል። ፍሪጅ ውስጥም ገብቶ ይበላሻል። እንደዚህ በንጽህና ካልተሰራ፣ ውሃ ነገር ካለው ምግቦች የመበላሸት እድላቸው ቅርብ ነው የሚሆነው። ነገር ግን እጃችን ሳናነካካ፣ ማማሰያችን ከምንም ጋር ሳይነካካ፣ ንጽህናው እንደጠበቀ ሲሆን ጥሩ ነው፣ ይቆያል። ማንኛውም ምግብ ይቆይልናል። እንጀራ እንኳን ስንጋግር እጃችን ባይነካው ይመረጣል። አይታችሁት ከሆነ እጃችን ሲነካው እጃችን የነካበት ጣታችን ምልክት ነው ይዞ የሚሻግተው። ስለዚህ ማንኛውንም ምግብ ሳንነካካ፣ ሳይነካካ፣ ከእጃችን ጋር ከሌሎች ምግቦች ጋር ማማሰያውም ሁሉም ነገር ሳይነካካ ከሆነ የመቆየት እድል አላቸው። ስራ ለሚበዛብን ነው ይሄን የምለው። ጊዜ ለሌለው፣ አንዴ አዘጋጅቶ ለሳምንት፣ ለ3 ቀን፣ ለ4 ቀን የሚጠቀም ማለት ነው። ይኸው እንግዲህ ይሄን ይመስላል የዛሬው ስራ ይሄን ይመስላል። ስራዬን ከወደዳችሁ like አድርጉት። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን። እኛንም በያለንበት የእግዚአብሔር ጥበቃ አይለየን። ሰላም ሁኑልኝ። Bye.